አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ድሆችና ወዳጆች የሚል ነው። መጽሐፈ ምሳሌ ምዕራፍ 3 ቁጥር 27 እስከ 29 ያለውን በጸሎት መንፈስ ሆነን እናነባዋለን። ለተቸገረው ሰው በጎ ማድረግን አትከልክል፣ ልታደርግለት የሚቻል ሲሆን። ወዳጅህን ሂድና ተመለስ ነገ እሰጥሃለሁ አትበለው፣ በጎ ነገርን ማድረግ ሲቻልህ። በወዳጅህ ላይ ክፉ አትስራ፣ እርሱ ተማምኖ ከአንተ ጋር ተቀምጦ ሳለ። ቅዱስ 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 ያለህ የነበርክ የምትኖር የሰራዊት አምላክ እግዚአብሔር እናመሰግንሃለን። በቸርነትህ በምሕረትህ ብዛት ይህንን ቀን ስላዘዝክልን ኑሩ ብለህ ስለፈቀድክልን ተመስገን። አቤቱ ሆይ ቀኑን ከነበጀቱ ስለሰጠህን እናመሰግንሃለን። አውለህ የምታስገባ አምላክ ነህና እናከብርሃለን። ጨለማውን ብርሃን ብርሃኑንም ሌሊት አድርገህ እያፈራረቅክ ትመግበናለህና ክብር ላንተ ይሁን። እንደ ቸርነትህ በዚህ ቃል ድምፅህን አሰማን፣ አነጋግረን፣ ሕይወታችንን አንጸው። ልንሰራው ሲገባን ያዘገየነውን፣ ልንሰራው ሲገባን ቸል ያልነውን ነገር ሁሉ አስታውሰን በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅ ኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። መንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ድሆችና ወዳጆች የሚል ነው። በዚህ ዓለም ላይ የማይጠፉ ሁለት ነገሮች አሉ። የመጀመሪያው ድሆች ናቸው። ሁለተኛዎቹ ደግሞ ወዳጆች ናቸው። ድሆች በረከቶቻችን ናቸው። ወዳጆችም ስጦታዎቻችን ናቸው። የእግዚአብሔርን ቃል የምንተረጉመው በእነዚህ በሁለት ወገኖች ነው። በድሆችና በወዳጆቻችን ነው። ድሆችና ወዳጆቻችን ከሌሉ አብዛኛው የእግዚአብሔር ትእዛዛት መፈጸሚያ አደባባይ ያጣሉ። ስለዚህ ድሆች ለእግዚአብሔር ያለንን ፍቅር የምንገልጥባቸው፣ ወዳጆቻችንም ፍቅርን የምንለማመድባቸውና የምንተረጉምባቸው ናቸው። እግዚአብሔር አይታይም፣ ግን በድሆች ይታያል። እግዚአብሔር አይታይም፣ ግን በወዳጆቻችን ይታያል። እግዚአብሔር ዛሬም በድሆች እጅ ሆኖ እየለመነን ነው። እግዚአብሔር ዛሬም በወዳጆቻችን እጅ ሆኖ እየሰጠን ነው። እደግመዋለሁ። እግዚአብሔር ዛሬ በድሆች እጅ ሆኖ ምን እያለን ነው? እየለመነን ነው። በወዳጆቻችን እጅ ሆኖ ደግሞ እየሰጠን ነው። እግዚአብሔር የድሆች አምላክ ነው። እግዚአብሔር አምላክ ድሆችን በምድር ላይ ያስቀመጠው የህሊናና የመንፈሳዊ ጥያቄዎቻችን እንዲሆኑ ነው። ስለዚህ ጥያቄ ያለው ሰው እንደማያርፍ፣ ምናልባት አላረፍን ከሆነ በድሆች ላይ ያለንን የቤት ስራ ስላልሰራን ሊሆን ይችላል። የቤት ስራ ያለበት ተማሪ የቤት ስራውን ካልሰራ እረፍት የለውም። ዓርብ ዕለት የቤት ስራውን የጨረሰ ተማሪ ቅዳሜና እሁድ እንደ ልቡ ይጫወታል። ሰኞ ዕለት ደግሞ በድፍረት ወደ ትምህርት ቤት ይሄዳል። ድሆች የቤት ስራዎቻችን ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር ካስተማረ በኋላ ለተማሪዎቹ 6 የቤት ስራ ሰጥቶ ነው የሄደው። እነዚህ የቤት ስራዎች በሙሉነት ድሆችን የሚመለከቱ ናቸው። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ብሆን ተቀብላችሁኛል። 6ቱ ጥያቄዎች ጌታችን ኢየሱስ ክርስቶስ ለተማሪዎቹ የሰጠው ነው። ወገኖቼ እነዚህን ጥያቄዎች ያለመጠየቅ መብት የለንም። በመጨረሻው ቀን ሁላችንም እንጠየቃለን። በመጨረሻው ቀን እስቲ ከኒቂያ፣ እስቲ ከኤፌሶን፣ እስቲ ከቁስጥንጥንያ ውሳኔዎች እስቲ አንዱን ተናገሩ አንባልም። ያን ቀን የሃይማኖት መግለጫ ሳይሆን ያን ቀን የፍቅር መግለጫ ነው የሚነበበው። ያ የፍቅር መግለጫ ድሆች ናቸው። ወገኖቼ ሁላችንም ኢየሱስ ክርስቶስ በነበረበት ዘመን ብንኖር እንመኛለን። ዛሬም ጌታ አለ። በቤተ ክርስቲያን ደጃፍ ስትደርሱ በድሆቹ ውስጥ ጌታ አለ። ወደ ቤተ መቅደሱ ስትገቡ ደግሞ በህብስቱና በወይኑ ውስጥ ማን አለ? ጌታ አለ። ዛሬም ለሚያዩት ኢየሱስ ክርስቶስ ይታያል። ዛሬም ለሚያዩት ኢየሱስ ክርስቶስ ይታያል። ልብ አድርጉ። አይሁድ በዓይናቸው አይተው ሰቅለውታል። ደቀ መዛሙርቱ በእምነት አይተው ሰግደውለታል። ያኔም አሁንም የሚታየው እሱ በምንድን ነው? በእምነት ነው። በእምነት ነው። ይህ ብቻ አይደለም ወገኖቼ፣ የሚወዱንን የሰጠን የሚወደን ጌታ ነው። የምንወዳቸው ወዳጆቻችን ወዳጅ ያበዙልናል። የምንወደው ጌታ እግዚአብሔር ወዳጅ ያበዝቶልናል። ወላጆቻችሁን ተመልከቱ፣ በነፃ ነው የሚወዷችሁ። ገና ከማህፀን ጀምሮ ጥገኛ ናችሁ፣ ግን ይወዷችኋል። እራቁታችሁን ነው የተወለዳችሁት፣ ግን ይወዷችኋል። እናንተ ከተወለዳችሁ ጀምሮ ወጪ ናችሁ ለነሱ፣ ግን ይወዷችኋል። ኪሳራን ሳያስቡ የሚወዷችሁ ወዳጆችን የሰጣችሁ እግዚአብሔር ነው። እግዚአብሔር ይመስገን። እናት የሆነው እግዚአብሔር እናት ሰጥቷል። አባት የሆነው እግዚአብሔር አባት ሰጥቷል። አንዳንድ ጊዜ እናት አባት የሞቱባቸውን ሰዎች እንደው ልታጽናኑ ስትሄዱ ምን ይሰማችሁ ይሆን? እኔ የምላቸው አንድ ቃል ነው። የሚሞቱ እናትና አባቶች የሰጣችሁ የማይሞተው እናትና አባት እግዚአብሔር ነው። እግዚአብሔር ይመስገን። የሚሞቱ እናትና አባትን የሰጠ እግዚአብሔር የማይሞተው እናትና አባት እርሱ ነው። አዎ አንድ እናት ምን አሉ መሰላችሁ? እግዚአብሔር እናትን የፈጠረው ብቻውን እንዳይሆን ሰግቶ ነው አሉ። ምን ማለታቸው ነው? እግዚአብሔር እናት ነው፣ የኔን ስሜት የሚጋሩልኝን እናቶች ልፍጠር ብሎ ነው። አዎ እግዚአብሔር ወዳጅ ነው፣ ወዳጅ ይሰጣል። ወገኖቼ ድሆችና ወዳጆች በምድር ላይ በጣም ተናባቢ ናቸው። ድሆችና ወዳጆች ሁለቱም የኛ ድጋፍ ያስፈልጋቸዋል። የአቅምና የፍቅር ድጋፍ፣ የአቅምና የፍቅር ድጋፍ። ወገኖቼ እጆቻችሁ እየሰጡ ነገር ግን ፍቅር ከሌላቸው ፍቅር የሌለበት መስጠት የመግፋት ያህል ነው። ልቦቻችሁ እያፈቀሩ እጆቻችሁ የማይዘረጉ ከሆነ ፍቅር ጉንድሽ አይደለም።
አዎ፣ ጥብቅ ወዳጆቻችን ድሆች ናቸው። ጥብቅ ወዳጆቻችን ማን ናቸው? ድሆች ናቸው። እስቲ በዚህ ዓለም ላይ ጥብቅ ወዳጆቻችን አሉ። እነዚህ ጥብቅ ወዳጆቻችን በእውነት ድሃ ናቸው ወይ? ምክንያቱም ርዕሳችን ድሆችና ወዳጆች የሚል ነው። በዚህ ዓለም ላይ ካሉ ወዳጆች የመጀመሪያዎቹ የምንላቸው ልጆቻችን ናቸው። ልጆቻችን ወገኖቼ፣ ልጆቻችን የእግዚአብሔርን አባትነትና የእግዚአብሔርን ፈጣሪነት የተማርንባቸው ሰሌዳዎች ናቸው። እኛ ለልጆቻችን ያለንን ስስት፣ ርኅራሄ፣ ደግነት፣ አለመንቀፍ፣ አለመሰሰት፣ አለመቆጠብ የእግዚአብሔርን ቸርነት ያየንባቸው ናቸው። ከኛ ክፋት ውስጥ እንዲህ አይነት ደግነት ከወጣ ከእግዚአብሔር ደግነት ውስጥማ ምን አይነት ደግነት ይወጣ? ወገኖቼ ብዙ ፍቅር በዘመናት ተፈትኗል። ያልተፈተነ አንድ ፍቅር የወላጅ ፍቅር ነው። ወላጅነት እንኳን በሰው ዓለም አይደለም፣ በአራዊት ዓለም እንኳን አድካሚ ነው። አውሬ አውሬ የሆነው ለሌላው እንጂ ለልጁ አይደለም። እናትነት ወላጅነት እንኳን ሰውን እንስሳ ያደክማል። እንስሳ ያደክማል። ላም ጡት አልሰጥም የምትለው ለማን አስቀምጣ ነው? ለጥጃው አስቀምጣ ነው። ስለዚህ የጥጃውን ቆዳ ይገፉና ውስጡ ሳር ይሞሉና እፊት ለፊቷ ሲያቆሙላት ጥጃው ቆመ ብላ ትለቀዋለች። ወገኖቼ እናትነት ተታሎ እንኳ ይራራል። እናትነት ተታሎ እንኳ ያዝናል። እናትነት ተታሎ እንኳ ይሰጣል። ስለዚህ በዚህ ዓለም ላይ ያሉ ወዳጆቻችን እነርሱ ልጆቻችን ምንድን ናቸው ስንል ድሆች ናቸው። ድሆች ናቸው። ገና ከማህፀን ጀምሮ ሁሉንም ነገራችንን የተካፈሉ ናቸው። ከማህፀን ጀምሮ ሁሉን ነገራችንን የተካፈሉ ሳናውቃቸው የተንከባከብናቸው ልጆቻችን፣ ሳናውቃቸው የወደድናቸው ልጆቻችን። እንዴት የሚደንቅ ነው ወገኖች! ወላጆች ፍቅራቸው ከማህፀን ይጀምር ይሆናል። እግዚአብሔር ግን ፍቅሩ ከዓለም በፊት ነው። ዘመናት ሳይቆጠሩ ዓለማት ሳይፈጠሩ እግዚአብሔር እኛን በዓይነ ምሕረት አይቶናል። እግዚአብሔር እኛን በቀራንዮ ፍቅር አይቶናል። ወገኖቼ በመውደድ እግዚአብሔርን የሚቀድመው የለም። እግዚአብሔር በፍቅር ቀዳማዊ ብቻ አይደለም፣ ዘላለማዊ ነው። እግዚአብሔር በፍቅር ልብ አድርጉ ወገኖቼ፣ የእግዚአብሔር ፍቅሩ በዘመን ውስጥ ስላልጀመረ በዘመን ውስጥ አያበቃም። አንድ የማይጠረጠር ነገር አለ። እግዚአብሔር ወዶ ይጠላኛል፣ ታምኖ ይከዳኛል ተብሎ አይጠረጠርም፣ አይጠረጠርም ወገኖቼ። አዎ ገና ከማህፀን ጀምሮ በእኛ ላይ የተደገፉ ልጆቻችን ምንድን ናቸው? ድሆች ናቸው። ድሆች ናቸው። እውነተኛ ወዳጆቻችን ድሆች ስለሆኑ ራቁታቸውን የተወለዱ ናቸው ወገኖቼ። ወደዚህ ዓለም ምንም ይዘው አልመጡም። ወደዚህ ዓለም ምንም ይዘው ካልመጡ ራእይ ግን ይዘው መጥተዋል። ልብ አድርጉ። ቁሳቁስን ይዘን ወደዚህ ዓለም አልመጣንም። የሥላሴን መልእክት ግን ይዘን መጥተናል። አንዳንድ ሰዎች ከሚሊዮን አንድ ሰው በተፈጥሮ የተላከውን መልእክት በማድረሱ ገናና ሰው ይሆናል። የሺዎች መፍትሄና ጥላ ይሆናል። ሁሉም መልእክቱን ቢያደርስስ የዓለም ቁስል ይገረዛል፣ የዓለም በሽታ ይሻራል። አዎ ወገኖቼ፣ ዓላማችሁን ላታውቁ ትችላላችሁ። ያለ ዓላማ ግን አልተፈጠራችሁም። እናንተ ዓላማችሁ ሊጠፋችሁ ይችላል። እግዚአብሔር ግን በእናንተ ላይ ዛሬም ዓላማ አለው። እግዚአብሔር ይመስገን። የምትማሩት ይህንን መልእክት ለዓለም እንድታደርሱ ነው። የምትማሩት ይህንን ራእይ እንድታበሩ ነው። ልጆች አልቅሰው ይደረግልን የሚሉ ናቸው።
አልቅሰው ይደረግልን የሚሉ ማን ናቸው? ድሆች ናቸው። ስለዚህ በልጆች ዓለም ለቅሶ ማለት ሰላማዊ ሰልፍ ነው። ሰላማዊ ሰልፍ ነው። ልዩነቱ ምንድነው? ብቻቸውን ነው የሚሰለፉት። አጠገብ አንድ ሕፃን ካለ ይተባበረው ይሆናል። አልቅሰው ይደረግልን፣ አልቅሰው ጨርቅ ይቀየርልን፣ አልቅሰው ምግብ ይቅረብልን፣ አልቅሰው ውሃ ይሰጠን፣ አልቅሰው ይደረግልን የሚሉ ናቸው። ድሆች ናቸው፣ ግን እንወዳቸዋለን፣ እንወዳቸዋለን። ልብ አድርጉ ወገኖቼ፣ ድሆችን በሚመለከት ልጆችን በሚመለከት ከምንሰጣቸው የሚሰጡን ይበልጣል። እኛ ቁሳቁስ ስንሰጣቸው እነሱ ግን ሕይወት ያለውን ደስታ ይሰጡናል። በመስጠት ውስጥ ሰጪ አይደለንም ወገኖቼ። በሚታይ መስጠት ውስጥ የማይታይ ተቀባይነት አለ። በሚታይ መስጠት ውስጥ የማይታይ መቀበል አለ። እኛ ቁሳቁስ ስናደርግላቸው ልጆቻችን ደስታ ይሰጡናል። ልብ አድርጉ። አንድ ሰው ከመውለዱ በፊት ያየው ልብስ ለኔ፣ ያየው ዕቃ ለኔ፣ ያየው ምግብ ለኔ ነው። ከወለደ በኋላስ ለልጄ። በዚህ ዓለም ላይ ኃጢአት ወደ ዓለም የገባው በራስ ወዳድነት ነው። ራስ ወዳድነት ትልቁ ፈተና ነው። እግዚአብሔር ግን ይህን ራስ ወዳድነት የሚያስጥለው በመውለድ ነው። እግዚአብሔር ይመስገን። ትልቁን ኃጢአታችንን የጣሉልን ናቸው። ትልቁን ራስ ወዳድነታችንን የገነደሱልን ናቸው። ከሰጠናቸው የሰጡን ይበልጣል። ግን ድሆች ናቸው። እንዴት የሚደንቅ ነው ወገኖቼ! ባለፈው ተናግሬያለሁ። በዚህ ዓለም ላይ የማይሰጥ ድሃ የማይቀበል ባለጠጋ የለም። በዚህ ዓለም ላይ የማይሰጥ ድሃ የማይቀበል ባለጠጋ የለም። ስለዚህ ራቁቱን የተወለደው ጡጦ ስጡኝ ለማለት የሚያለቅሰው ሕፃን እንኳ ይሰጣል። እግዚአብሔር ይመስገን። እምንሰጥ ሀብታም፣ እምንቀበል ድሃ ነን። እምንሰጥ ፍጹም ባለጠጋ፣ እምንቀበል ደግሞ ፍጹም ምንድን ነን? ድሆች ነን። ባለጠግነታችን ለምስጋና፣ ድህነታችን ለትህትና ያበቃናል። እምሰጠው አለኝ ጌታዬ ተመስገን እንድንል፣ እምቀበለው አለኝ ጌታዬ ትሁት አድርገኝ እንድንል ያግዘናል። የሰው ኑሮ ቅዱስ የሚሆነው ሚዛናዊ ሲሆን ነው። ይህ ብቻ አይደለም ወገኖቼ፣ ልጆቻችን ራሳችንን በድለን የምናጎርሳቸው ናቸው። ራሳችንን በድለን ደህና ምግብ ካየን ለልጄ ነው የምንለው። አንዳንድ ጊዜ ወገባችንን አስረን ልጆቻችንን ድርብ እንቀልባለን። እንደውም አሁን ያለው አስተዳደግ እኛ ያልተመገብነውን ሁሉ በቁጭት ስለምናበላቸው ልጆቹ የተጎዱ ነው ወገኖች። ተደርቦ አይበላም አይበላም። የራሳቸውን መብላት ያለባቸው። እንደው ባትቀየሙኝ አንድ ነገር ልንገራችሁ። ልጆቻችሁን የምትወዱ ከሆነ መጀመሪያ ቁርስ ብሉ። ምክንያቱም ልጆቻችሁን የሚጠቅማቸው ምግቡ ሳይሆን የእናንተ መኖር ነው። ምግብማ ከእናንተ ይልቅ ቀይ መስቀል ሊሰጥ ይችላል። በጓለማውታ ስፍራ ጥሩ ጥሩ ምግቦች ጠዋት ከሰዓት ማታ ሊቀርቡ ይችላሉ። የወላጅ ፍቅር ግን የለም። ለልጆች የሚጠቅመው ከምግቡ ይልቅ እናትነት፣ ከምግቡ ይልቅ አባትነት ነው። ስለዚህ ልጆቻችሁን የምትወዱ ከሆነ በጤናማ መልኩ ራስ ወዳድ ሁኑ። መኖር አለባችሁ፣ መኖር አለባችሁ። ሰውን የሚያኖረው መብል እንዳይመስላችሁ። መብል ከየትም ይገኛል፣ ፍቅር ግን ከየትም አይገኝም፣ ከየትም አይገኝም። ልጆቻችን ዋጋ የከፈልንባቸው ናቸው። ዋጋ አንዳንዶቻችን አዎ ትንሽ እንደው ኦፕራሲዮን ያደረኩበት እንደው ስለቱ የተቀደድኩበትና ለማን? ለልጅ ለልጅ የሚደንቅ ነው ወገኖቼ። ምጥ አምጠናል። በዓለም ላይ ከባድ ህመም የሚባለው አሉ፣ በዓለም ላይ ከባድ ህመም የሚባለው ሁለት ህመም ነው። አንደኛ ምጥ ነው፣ ሁለተኛ የአጥንት ስብራት ነው።
ስለዚህ ለልጆቻችን እንደዚህ ነው የተሰበር ነው፣ እንደዚህ ነው ያማጥ ነው። እንዴት የሚገርም ነገር ነው። ሲታመሙ እንደገና አብረን ምን ብለናል? ታመናል። ልጅ ያተኮሰው ለጮሁና ጎረቤት መጥቶ ሊያየው ሲል ልጁ እየተጫወተ ነው። የልጅ እናት አባይ ናት ይባላል። ወገኖቼ የወለደ በቀን 7 ጊዜ ነው የሚያብደው። በቀን 7 ጊዜ፣ እሱም ቀንሰ ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ልጆቻችን የእንቅልፍ ድሃ አድርገውናል። የእንቅልፍ ድሃ፣ የት እንደተኙ የማያውቁ፣ የወደቁበትን የማያውቁ ሰዎች ከወለዱ በኋላ ንቁ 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 ነው የሆኑት። ወገኖቼ ብዙ ወላጆች አይታችሁ ከሆነ በዋለ ልብሳቸውን የሚያድሩት ትገነዘባላችሁ። ወላጆቻችሁን በዋለ ልብሳቸው ነው። በዋለ ልብስ ማደር የተጀመረው ልጆች ከቤት እየወጡ መገደል በጀመረበት ስርዓት ነው። ልጄን መጥተው ቢወስዱትስ እያሉ በዋሉበት ልብስ አብረው መተኛት ጀመሩ። በጣም ከባድ ነው። በጣም ከባድ ነው። መውለድ ዋጋ ያስከፍላል። ዋጋ የከፈልነው ግን አሁንም ለማን ነው? ለእነኛ ድሆች ነው። በዚህ ዓለም ላይ በጣም የምንወዳቸው ድሆች ናቸው። በጣም የምንወዳቸው ልጆቻችን ድሆች ናቸው። ድሆች ናቸው። ምንድነው ሳትወልዱ ምን የሚባለው ብላ የሚባል ነገር አለ አይደለ? ልጆች ስናላመጥ አይወዱም። ይገርማቸዋል። እነሱ ስለመብላታቸው እንጂ እኛ ስንበላ አይወዱም፣ ይናደዳሉ። ብስጭት ነው የሚሉት። ሳትወልድ ብላ ብቻ ሳትወልድ ተኛ። አሁንማ ሳትወልድ ቃለ እግዚአብሔር ተማርም ይመስለኛል። ብዙዎቹ ያገባሉ፣ ይወልዳሉ፣ ብን ነው የሚሉት። በቃ መንግስተ ሰማያት አለቀ። ታሳዝኑኛላችሁ ወገኖቼ። ክርስትና እስከዚህ መሆኑ ያሳዝናል። ያለ ሰይፍ የካደ ስንት ሰው አለ መሰላችሁ? ግን ልጆቻችን አሁንም ከእግዚአብሔር መንግስት ለመቅረታችን እንኳ አሳማኝ ምክንያት ይመስሉናል። በፍጹም በፍጹም ወገኖቼ፣ ያለ ምክንያት የወደደንን ጌታ በምክንያት መለወጥ አንችልም። ምክንያት የሚቀርበው ለምክንያት ነው። ያለ ምክንያት የወደደንን ጌታ በምክንያት ልንለውጠው አንችልም። አዎ ልጆቻችን በነፃ ያስተማርናቸው ናቸው። አንዳንዱ ቤት ሸጦ ነው ልጁን የሚያስተምረው ወገኖቼ። ደህና ትምህርት ቤት ቢማርልኝ እያለ ለትምህርት ደህና ልብ ነው የሚያስፈልገው ወገኖቼ። ለትምህርት ደህና ልብ ነው የሚያስፈልገው፣ ራዕይ ነው የሚያስፈልገው። ግን ወላጆች ቤታቸውን ንብረታቸውን ሸጠው ልጆቻቸውን ያስተምራሉ። ባንክ ቤት ከማስቀመጥ ልጄ ላይ ባስቀምጠው ይሻላል ይላሉ። እንዲህ አይነት የመስዋዕትነት ፍቅር ዛሬም በስምንተኛው ሺህ አለ። ምክንያቱም ጌታ በመጨረሻው ዘመን ፍቅር ይቀዘቅዛል እንጂ ይቀራል አላለም። ይቀዘቅዛል እንጂ ይጠፋል አላለም። ፍቅርን የሚያጠፋት ኃይል የለው። ዶፍ ሊወርድ ይችላል፣ በረዶ ሊዘንብ ይችላል። የፍቅርን እሳት ግን ማጥፋት አይችልም። ይህ ብቻ አይደለም፣ በፈቃዳችን የታሰርንላቸው ናቸው። እስር በቤተ መንግስትም ብትታሰሩ በሳሎንም ብትታሰሩ እስር የቦታ ጉዳይ አይደለም፣ የህሊና ጉዳይ ነው። የህሊና ጉዳይ ነው። የቁም እስረኞች የሚባሉ እኮ አሉ አይደለም? በመላው ኢትዮጵያ መንቀሳቀስ ይችሉ ይሆናል፣ ከሀገር ግን መውጣት አይችሉም። አይምሯቸው ምንድን ነው? እስረኛ ነው። ሰዎች ሲወልዱ የፈቃድ እስረኛ ይሆናሉ። በፈቃዳቸው ታራሚ ይሆናሉ። በፈቃዳቸው እስረኛ ይሆናሉ። ደጁን ማየት አይችሉም። ጠዋት የጀመሩትን ማታ ነው የሚጨርሱት። ግን ይሄ ሁሉ ሆኖ ልጆቹ አይገባቸውም። የሀገራችን ሰው ምን ይላል መሰላችሁ? ፍቅር ቁልቁል ነው ይላል። በቃ ወላጅ ለልጅ ነው፣ ልጁም ደግሞ እንደገና ለልጁ ነው የሚያስበው። ፍቅር ቁልቁል ነው። የእናትና የልጅ ፍቅር እንደ ጅረት ውሃ ከላይ ወደ ታች እንጂ ከታች ወደ ላይ አይፈስም ይባላል። ልጁም አድጎ የተደረገለትን ነገር አያስተውልም፣ አይገባውም።
እርሱም ለልጄ ነው የሚለው። ብዙ ያልተከፈሉ የፍቅር ዕዳዎች ቢኖሩ የወላጆቻችን ፍቅር ነው። ያልተከፈሉ ወገኖቼ፣ ዛሬ ይህንን ቃል ስትሰሙ እንኳ አዎ ትላላችሁ፣ እቤት ስትገቡ ግን አሁንም ልጆቻችሁ ላይ እንጂ ወላጆቻችሁ ላይ አይደላችሁ። እግዚአብሔር ያስበን። አንገት የሌለው ሰው ወገኖቼ አንገት ያለው ልጅ አይወልድም። ወደኋላ ዞር ብሎ የማያይ ልጆቻችሁ ለነሱ ያደረጋችሁትን አይደለም የሚያዩት፣ ለወላጆቻችሁ ያደረጋችሁትን ነው የሚያዩት። አዎ ልጆች በጣም ወዳጆቻችን ናቸው፣ ግን ምንድን ናቸው? ድሆች ናቸው ወገኖቼ፣ ድሆች ናቸው። ወላጆቻችን አሁንም ድሆች ናቸው፣ ግን ወዳጆቻችን ናቸው። በድህነት ነው ያሳደጉን። መቼም የእኛን ሀገር አስተዳደግ ታውቁታላችሁ ወገኖቼ። ላለመሞትና ላለመኖር የሚደረግ ፍጭት ነው። እንዴት እንዳደግን ታውቃላችሁ። እንዴት እንዳደግን ታውቃላችሁ። እንደው አንድ ቃል ልንገራችሁ ወገኖቼ፣ ባያቱ ባለጠጋ ያልነበረ ድሃ የለም። ባያቱ ድሃ ያልነበረም ባለጠጋ የለም። ዛሬ ባለጠጋ ነኝ የሚላችሁ ብታገኙ ድሃ የነበረ ነው። ዛሬ ድሃ ነኝ የሚል ብታገኙ ደግሞ አያት ቅድመ አያቱ ሲያርሱ ሲያሳርሱ የነበሩ ናቸው። ምክንያቱም ድህነት ባለጠግነት የባህሪ ገንዘብ አይደለም፣ የአየር ንብረት ሁኔታ ነው። የአየር ንብረቱ የቀኑ የአየር ሁኔታ ነው። ወላጆቻችን በድህነት ነው ያሳደጉን፣ በድህነት። ይሄ ብቻ አይደለም፣ ሳይማሩ ነው ያስተማሩን አይደለም። ብዙ ጊዜ ይባላል አይደል? ሳይማሩ ያስተማሩን ይባላል። ወገኖቼ እነኚህ ሰዎች አልተማሩ። የትምህርት ጥቅም ምን መሆኑ ግን ከተማረው በላይ ገብቷቸዋል። ስለዚህ እውቀታቸው ከተማሩት ሰዎች የላቀ ነው እኮ ማለት ነው። ሳይማሩ ያስተማሩ እንላለን፣ ግን እነሱ በእግዚአብሔር ትምህርት ቤት ተምረዋል። እነርሱ በኑሮ ውስጥ መድኃኔዓለም አስተምሯቸዋል። ሳይማሩ ያስተማሩ፣ ይህንን ዋጋ የከፈሉልን፣ ከእኔ ያጣሁትን ከልጅ ያገኘዋለሁ ያሉ፣ ልጄ እንደኔ አይሁን ያሉ፣ ኑሯቸውን ያልተመኙልን፣ ከፍ አድርገው የሳሉን ወላጆቻችን፣ ስለእነሱ እግዚአብሔር ይመስገን። ይሄ ብቻ አይደለም ወገኖቼ፣ ጤና የጎደላቸው ናቸው ወላጆቻችን። የገንዘብ ድህነት፣ የትምህርት ድህነት፣ እንደገና ደግሞ የጤና ድህነት። ዛሬ ያላመመው ወላጅ ታያላችሁ ወይ? አብዛኛው ህመማቸው የእናንተ ጭንቀት ነው። ስለ እናንተ ያስባሉ፣ ስለ እናንተ ይጨነቃሉ፣ ስለ እናንተ ይዋትታሉ። እንደ እናቴ ሳይሆን እንደ ሚስት ያውለኝ ይባላል። ሚስት ሲያመሽ ምናልባት አንዳንዶቹ ናቸው እንግዲህ ሲያመሽ ይሄኔ እየጠጣ ይሆናል፣ ይሄኔ እየበላ፣ ይሄኔ ከጓደኞቹ ጋራ እየተደሰተ እኔን ቤት አስቀምጦ፣ እናት ደግሞ የምታስበው እገላግላለሁ ብሎ ገላጋይ ይሞታል፣ ክው ብሎ ይሆናል። መንገድ ይሻገራለሁ ሲል ገጭቶት ይሆናል። ስለዚህ እንደ እናቴ ሳይሆን እንደ ሚስት ያውለኝ ልጥገብ መኪና ይግጨኝ ነው። አዎ ጤናቸውን ያጣሉ። ይሄ ብቻ አይደለም ወገኖቼ፣ እድሜያቸውንም ይከስራሉ። ብዙ ወላጆች በሚጦሩበት ጊዜ የሉም፣ በሚያርፉበት ጊዜ የሉም። ይሄ ነገር ወገኖቼ እንደው የመጣብን ዱቡዳ እንዳይመስላችሁ። ቀዳማዊ ኃይለ ሥላሴ የመጨረሻ የስልጣን ጊዜያቸው ላይ ከአራቱ ማዕዘን መናጋት ጀመረ። አንድ አማካሪ ቀረቡና ጃንሆይ ያሏቸው፣ አቤት፣ እንደ ሁኔታውን ሳየው መጨረሻችን የሚያምር አይመስለኝም አላቸው። እንሽሽ ነው። የማን መጨረሻ ሲያምር አይተሃል? ቁጭ በል። የማን አምሯል ወገኖቼ? መጨረሻችን እንዲያምር ከእግዚአብሔር ጋር ነው። የሰው መጨረሻው ቀብሩ እንዳይመስላችሁ፣ የሰው መጨረሻው ሰማይ መዋሉ ነው። እሱ ነው የሰው መጨረሻ። በዚህ ዓለም ላይማ መጨረሻ አማረ ማን አለ ወገኖች? ማን አለ? የገዙ የነዱ ሰዎች አገር ጥለው ሄደዋል እኮ። የገዙ የነዱ ሰዎች ጥርኛ አፈር ሆነዋል። ሳዳም ሁሴን ላስታውሳችሁ ወገኖቼ፣ አያሳዝንም ወይ ወገኖቼ? የሊቢያውን መሪ መሐመድ ጋዳፊን እስቲ አስታውሱ። ሬሳው ሲጎተት አያሳዝንም ወይ ወገኖቼ? ግፍ አድርገዋል አላደረጉም ሌላ ጉዳይ ነው። ይህቺ ዓለም ግን እንደ ፀሐይ አዘጋጅታ የምትጠልቅ ዓለም አይደለችም። እንደ መብራት ድርግም ነው የምትለው። ሰው ሰራሽ ዓለም፣ artificial ዓለም፣ ከንቱ ዓለም። ከነኚህ ያልተማርን ከማን እንማራለን ወገኖቼ? ከማን እንማራለን? እነዚህ ሰዎች የወርቅ ሽንት ቤት የነበራቸው ናቸው፣ እንደ ሞኞች ናቸው። አይ ዓለም ከንቱ ነው። ዓለም ብላሽ ነው ወገኖቼ። አዎ በእጃችን የወደቁ ናቸው ወላጆቻችን፣ ምርኮኛ ናቸው። መጨረሻ ሰዓት ላይ ምርኮኛዎቻችን ናቸው። የኛ የሰላምታ ረሃብተኞች ናቸው። የኛ የጉብኝት ረሃብተኞች ናቸው። እኛ ካልቆረጥንላቸው በረሃብ ሊሞቱ ይችላሉ። ስለዚህ ወላጆቻችን ምንድን ናቸው? ድሆች ናቸው። ድሆች ናቸው። እንደው ምን ቸገረሽ፣ የቸገረሽ ነገር ካለ ንገሪኝ አይባልም። ሊቸግር የሚችለው ነገር ከአንተ ቤት ታውቀዋለህ፣ ከአንቺ ቤት ታውቀ፣ እሱን ስፈሩ። ወገኖች ምንድን ነው ማግደርደር? አንዳንድ ጊዜ አይታችኋል። የስስታም እንደው ልትከፍል ነው እንደው ቆይ ቆይ እስቲ ቆይ ዝም ብሎ እንደዚህ መዳበስ ከከፈሉ መክፈል ነው ወገኖቼ። ወላጆቻችሁን አታግደርድሩ። ከቸገረሽ ጠይቅኝ አትበሉ ወገኖቼ። ከደግ ልጅ ክፉ ባል ነው የሚጠየቀው። ከደግ ልጅ ክፉ ባል ነው የሚጠየቀው። እንደ ልጅ እጅ መራራ የለም። እንደ ልጅ መስጠት የማያውቅ የለም የለም። እንደው አንድ ቃል ልድገምላችሁ። ወላጆቻችሁን ለመርዳት የማንንም ፈቃድ መጠየቅ አያስፈልጋችሁም። የማንንም ወገኖቼ፣ ወዳጅ እየገደልን አይደለም ወዳጅ የምናፈራው። ወዳጅ እያጠፋን አይደለም ወዳጅ የምናፈራው። ወላጆቻችሁን መደገፍ አለባችሁ። እግዚአብሔር ይጠይቃችኋል፣ ይጠይቃችኋል። እናንተ ሕፃን ሆናችሁ በእነሱ እጅ በወደቃችሁ ጊዜ ታማኞች ነበሩ። በእናንተ እጅ ሲወድቁ ታማኝ ሁኑ። እማዬ አለ ልጁ፣ አቤት። ለእኔ የሆንሽልኝን ሁሉ መሆን እፈልጋለሁ። በመርዳት ብቻ አላቆምም። አዝለሽኝ የለ? አዎ ላዝልሽ እፈልጋለሁ። ተው ልጄ ይቅር፣ በፍጹም እኔ ውለታውን መመለስ እፈልጋለሁ። አንድ ቀን አዝሏቸው ዋለና በሚቀጥለው ቀን ተወው እንዴ ናዘለኝ እንጂ እኔ እኮ ያዘልኩ አንድ ቀን አይደለም ብዙ ዘመን ነው። አዎ ወገኖቼ፣ ለወላጆቻችን የምናደርገው ለፍቅራቸው መታሰቢያ እንጂ ለውለታቸው ክፍያ አይደለም። ለወላጆቻችን የምናደርገው ለፍቅራቸው መታሰቢያ እንጂ ለውለታቸው ክፍያ አይደለም፣ አይደለም። ወላጆቻችሁን የምትወቅሱ አስተውሉ፣ የምትከሱ አስተውሉ፣ አስተውሉ ወገኖቼ። አዎ በጣም የምንወዳቸው ወላጆቻችን ምንድን ናቸው? ድሆች ናቸው። ድሆች ናቸው። ድሆች ናቸው። ድህነታቸው መውለድ አላገዳቸውም። ድህነታቸው ማስተማር አላገዳቸውም። ይሄ ብቻ አይደለም፣ የፍቅር ሀብታም ናቸው። የፍቅር ሀብታም ናቸው። ካህናትን አገልጋዮችን ስንመለከት ወዳጆቻችን ናቸው። በዓለም ላይ ካሉ ወዳጆቻችን ይልቅ የእግዚአብሔር አገልጋዮች ወዳጆቻችን ናቸው። ለምን? ትዳራችን የማያውቀውን ሚስጥር እነሱ ያውቃሉ። ለወላጆቻችን የደበቅነውን የምናወራው ለቀሳውስት ነው። ስለዚህም በዚህ ዓለም ላይ ካሉ ወዳጆች የወዳጅ ወዳጅ ናቸው የእግዚአብሔር አገልጋዮች ካህናት። እነዚህ ሰዎች አሁንም እንደ ወላጆቻችን ዘመናቸውን የሰጡን ናቸው። ዘመናቸውን የሰጡን ናቸው። የእግዚአብሔር አገልጋዮች ዘመናቸውን ሲሰጡ የዘላለም ዘመን ስለተሰጣቸው ነው እንጂ ብል የበላው ኩብኩባ የበላው ዘመን ስለገጠማቸው አይደለም። የእድሜያቸውን ቅራሪ አይደለም የሰጡት፣ የእድሜያቸውን አፍላውን ነው ለእግዚአብሔር ያበረከቱት። እነዚህ ወዳጆቻችን ናቸው። ግን ምንድን ናቸው? ድሆች ናቸው። ድሆች ናቸው። መንፈሳዊ ምጽዋት የመጸወቱን ናቸው። ስጋዊ ምጽዋት የገንዘብ፣ የእውቀት ምጽዋት የነፍስ፣ የዘላለም ሕይወት የመንፈስ ስጦታ ነው። እነዚህ የመጨረሻውን ምጽዋት የመጸወቱን ናቸው የእግዚአብሔር አገልጋዮች። ይሄ ብቻ አይደለም ወገኖቼ፣ ኃጢአታችንን የደበቁልን ናቸው። ለእኛ የከበደንን ጭንቀታችንን የተሸከሙልን ናቸው የእግዚአብሔር አገልጋዮች። ወዳጆቻችን ናቸው፣ ግን ድሆች ናቸው። በሁሉም የኑሯችን ገጽታ ያልተለዩን ናቸው። ላገባ ነው እንላለን። ገና እጮኛ ስንይዝ እስቲ የያዝኳትን ይልኝ፣ የያዝኩትን ይልኝ፣ ስናገባ ባርኩልኝ፣ ስንወልድ ደግሞ እንደዚሁ አሁንም ባርኩልኝ፣ ክርስትና አንሱልኝ፣ ስንሞት ቅበሩልኝ፣ ቅበሩኝ የምንላቸው፣ አስታውሱኝ የምንላቸው የእግዚአብሔር ወዳጆች፣ የእግዚአብሔር አገልጋዮች እነርሱ ምንድን ናቸው? ድሆች ናቸው። ድሆች ናቸው። ስለዚህ ዳዊት አንድ ነገር ተመኘላቸው በመዝሙር 131 ቁጥር 9 ላይ ካህናቶችም ጽድቅ ይልበሱ። እስቲ መልሱልኝ። ካህናቶችም ጽድቅ ይልበሱ። ካህን ማለት በዕብራይስጥ ቋንቋ ኮሄን ከሚል ቃል የወጣ ነው። አገልጋይ ማለት ነው። አገልጋይ በዕብራይስጥ ቋንቋ አገልጋይ ማለት ነው። ካህናቶች አገልጋዮች ምን ይልበሱ? ጽድቅ ይልበሱ። የምድር ሰዎች ቢሆኑ ወርቅ ይልበሱ ይባላል። ካህናቶች ምን ይልበሱ? ጽድቅ ይልበሱ። ለእግዚአብሔር አገልጋዮች ይሄን መመኘት አለብን። ሞገስ ይልበሱ። እንደውም በሌላ ስፍራ ላይ ጌታ ሆይ አለ የመረጥካቸውን በጎነታቸውን እናይ ዘንድ እርዳን ይላል። እግዚአብሔር የመረጣቸውን ሰዎች የራእያቸውን መሳካት፣ የሐሳባቸውን ግብ መምታት፣ የአገልግሎታቸውን ስምረት መጸለይ አለብን፣ መመኘት አለብን። ወገኖቼ እግዚአብሔርን አገልጋይ መጥለፍ አገልግሎትን መጥለፍ ነው። ልብ አድርጉ ወገኖቼ፣ የጽንሱ ደህንነት ያለው በእናቲቱ ደህንነት ውስጥ ነው። እናቲቱ ደህና ስትሆን ጽንሱ ደህና ይሆናል። ባለ ራእይን ተንከባከቡ ለራሳችሁ ስትሉ። ምክንያቱም ባለ ራእይ ለራሱ ባለ ራእይ አይሆንም። ሰው ለራሱ ስኬታማ ነው የሚሆነው፣ ለሌላው ግን ባለ ራእይ ነው የሚሆነው። ስኬት ለራስ ነው፣ ራእይ ግን ለሕዝብ ነው። ባለ ራእዮችን ተንከባከቡ። ራእይ ያላቸውን ሰዎች በጸሎት ደግፉ፣ በአቅም ደግፉ፣ በሞራል ደግፉ፣ በመልካም ምኞት ደግፉ። ለምን? የራእዩ ውጤት ለእናንተው ነው። እንዴት ልንገራችሁ ወገኖቼ፣ ላም ወተት ያዘለችው ለራሷ ነው? ጠብታ ታውቃለች? ለኛው ነው። ፍሬ የተንዠረገገው ለራሱ ለዛፉ ነው? ለኛ ነው። ባለ ራእዮች ለኛ የተንዠረገጉ ፍሬዎች ናቸው። እግዚአብሔር ይመስገን። አዎ ወገኖቼ፣ ድሆችና ወዳጆቻችን ነው ርዕሳችን። ድሆችና ምን ወዳጆቻችን። ድሆችና ማን ናቸው? እና ማን ናቸው? በዚህ ዓለም ላይ ብዙ ድሆች አሉ። የመጀመሪያዎቹ ዕውቀት የተራቡ የእውቀት ረሃብተኞች አሉ። የእውቀት ረሃብተኞች ደብዳቤ አንብቡልኝ የሚሏችሁ የቤት ሰራተኞች የሉ አሉ። ሁል ጊዜ ከምታነቡላቸው ፊደል ብታስተምሯቸው አሳ የሚወደውን ወዳጅህን አሳ ማጥመድ አስተምረው ይባላል። ሁሌ ከእጃችን አይጠብቅም፣ እራሱ አጥምዶ ይበላል ማለት ነው። የእውቀት ረሃብተኞች፣ የእውቀት ድሆች በዚህ ዓለም ላይ አሉ። ስለዚህ ወገኖች ምጽዋት ሁልጊዜ የገንዘብ ብቻ አይደለም። የነፍስ ምጽዋት ከገንዘብ ምጽዋት ይበልጣል። እርሱ ምንድነው? እውቀት ነው። የስጋ ምጽዋት ገንዘብ ነው። ልብ አድርጉ። የገንዘብ መቀመጫው ከአካላችሁ በላይ እኪሳችሁ ላይ ነው። የእውቀት መቀመጫው ግን እነፍሳችሁ ውስጥ ነው። ከገንዘብ ምጽዋት የነፍስ ምጽዋት ይበልጣል። የእውቀት ምጽዋት ይበልጣል። የምክር ምጽዋት ይበልጣል። የተግሳጽ ምጽዋት ይበልጣል። የትምህርት ምጽዋት ይበልጣል። እውቀት የተራቡ አሉ። እግዚአብሔርን ማወቅ የተራቡ ሰዎች አሉ። ወገኖቼ ሁሉ ሰው የጠፋው መርጦ እንዳይመስላችሁ፣ ባለማወቅ የጠፋለ፣ ባለማወቅ። ለዚህ ነው የእግዚአብሔር ቃል ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እውቀት ከማጣቱ የተነሳ ጠፍቷል። አንተ ምን ጠልተሃል ይላል። እውቀትን ጠልተሃል። እውቀት ያሳስታል የሚሉ ሰዎች የሉም እንዴ? የማያውቁ፣ ሁለተኛ ደግሞ ማወቅ የማይፈልጉ፣ ሶስተኛ ያወቁ የሚመስላቸው በጣም ብዙ አሉ። እነኚህ ሁሉ የእውቀት ድሆች ናቸው። ሰላም የተራቡ አሉ ወገኖቼ፣ ሰላም የተራቡ አሉ። በትልልቅ ቤት ብትሄዱ ትልልቅ ጉድ ነው ያለው። በትልልቅ ቤት ውስጥ ትልልቅ ችግር ነው ያለው ወገኖች። እራቱ ይቀርባል፣ ጠረጴዛው ይሞላል። አንደኛው፣ ሁለተኛው፣ ሶስተኛው የሚመገቡት ይደረደራል። ሊቆረስ ሲል ጭቅጭቅ ይጀመራል። ሁሉም ጦሙን ያድራል። አዎ ወገኖች፣ የማባያው ቃሪያ አይደለም፣ ሰላም ነው። የአእምሮት መክፈቻው ሰላም ነው። ሰላም ከሌለ ጮማው አይቆረጥም። ሰላም ባለበት ግን ሽምብራው ይቆረጠማል። ሐኪም ጋር ብትሄዱ የሚያዝላችሁ እሱ ነው ወገኖቼ። ጮማው ቂቤው ዛሬ ክልክል ነው፣ ክልክል ነው፣ ክልክል ነው፣ ክልክል ነው ነው እየተፈቀደ ያለው ድህነት ነው። ሰላም የተራቡ ብዙ ሰዎች አሉ። ኑሯቸው የተናጋባቸው ብዙ ሰዎች አሉ። እዚህ ውስጥ እስቲ ሰርግ የሄዳችሁ ሰዎች የላችሁም ብል አላችሁ አይደለ? ብዙዎቻችን ሰርግ ላይ ውለናል። ደስታቸውን ተደስተናል። ሲጣሉ ግን አላስታረቅንም። እንዴት እናሳፍራለን ወገኖች። ያበሉን ያጠጡን እኮ የደከመን ቀን እንዳታልፉም ብለው ነው። አብሮ መብላት ቃል ኪዳን ነው። ወድቆ ብናየው ልናነሳው፣ በፍቅር ወድቆ ብናየው፣ ትዳሩ አዝሞ ብናየው ልናነሳው ነው። ወገኖቼ ሰላም ያጡ ትዳሮች የእናንተን እርቅ ይፈልጋሉ። የእናንተን እርቅ፣ የእናንተን ማስታረቅ ይፈልጋሉ። ሰርግ በልታችሁ በጠባቸው ግን ዝም ያላችሁ ዕዳ አለባችሁ፣ ዕዳ አለባችሁ። እሺ አይሉም አይደለም የምትሉት ከአንጀት ከቆረጣችሁ እንደ ጠብ ቀላል የለም። የእግዚአብሔር ልጅ ኢየሱስ ክርስቶስ ሰማይና ምድርን ለማስታረቅ መስቀል ላይ ሞቷል። ማስታረቅ የደም ዋጋም ያስከፍላል፣ ያስከፍላል ወገኖቼ። ሰላም የራባቸው አሉ፣ ሰላም የራባቸው አሉ፣ የታወኩ አሉ፣ የተጨነቁ አሉ፣ ነግቶ የመሸባቸው አሉ፣ ፍርሃት ፍርሃት የሚላቸው አሉ። እኛን ነው የሚጠብቁት ወገኖቼ። ኢየሱስ ክርስቶስ ሰላም ነው። ተሰጥቶ የማያልቅ ሰላም፣ ተዘግኖ የማያልቅ ሰላም ኢየሱስ ክርስቶስ ጌታችን። ወደ ታወኩት ሂዱ፣ ገስግሱ፣ ገስግሱ ወገኖቼ። እናንተ ናችሁ እኮ ሰላም አስከባሪዎች። የሰላም ማስከበር ስራ እኮ አንዱን እዚህ ጋር ገሎ አንዱን ለማሳረፍ የሚደረግ ጥረት ነው። ደም ሳይቃቡ ግን ሰላም አለ በኢየሱስ ክርስቶስ በጌታችን። ፍቅር የተራቡ አሉ፣ ፍቅር የተራቡ አሉ። ባለጠጎች ሳይቀር የፍቅር ረሃብተኞች ናቸው። ገንዘቤን እንጂ እኔን የሚወድ የለም እያሉ የፍቅር ረሃብተኛ የሆኑ ብዙ ባለጠጎች አሉ። በእርግጥም እውነት ነው፣ እውነት ነው። በአብዛኛው እውነት ነው ወገኖቼ። ችግሩ የባለጠጎች ችግራቸው እውነተኛ ወዳጅ ሲመጣ መቀበል ያቅታቸዋል። ባለጠጎች ለሐሰተኛ ወዳጅነት የተሰጡ ለእውነተኛ ወዳጅነት በር የዘጉ ናቸው። አንቺዬ ይላታል ባለጠጋው፣ አቤት ቆንጆ ነኝ ወይ? አይ ጌታዬ፣ የባለጠጋ አስቀያሚ የለውም። አዎ አንተ ባታምርም ብር ያምራል ነው። ፍቅር የተራቡ ብዙ አሉ፣ ከላይ እስከታች ወገኖቼ። የሚመሩን ሁሉ ፍቅር የተራቡ ናቸው። ፍቅርን ከተራቡ የሚወስኑት አደጋ ነው ወገኖቼ፣ አደጋ ነው፣ አደጋ ነው። ስለዚህ ፍቅርን ለተራቡ መስጠት አለብን፣ መስጠት አለብን። ልብ አድርጉ ወገኖቼ፣ ፍቅር የሚያባልገው ሰው የለም። ፍቅር ግን የሚለውጠው ሰው አለ። አመፀኞችን ድንጋይ ልባቸውን የምናቀልጠው በፍቅር ብቻ ነው። ፍቅር ያልመታውን የትኛውም ድጅ ነው ያፈርሰው፣ አያፈርሰውም ወገኖቼ። ስለዚህ አንደኛ ምርጫችሁ የፍቅር ጥይት፣ ሁለተኛ ምርጫችሁ የፍቅር ጥይት፣ ሶስተኛ ምርጫችሁም የፍቅር ጥይት ይሆን። በፍቅር ጦርነት ውስጥ ድሉ የእግዚአብሔር ነው። እግዚአብሔር ይመስገን። ይሄ ብቻ አይደለም፣ እንጀራ የተራቡ አሉ። እንጀራ የተራቡ አሉ። ወገኖቼ ወላጆቻችን እንደሚናገሩ ይሄ ሆዳችን ከጀርባ ቢሆን ኖሮ ገፍትሮ ገደል ይጥለን ነበር። ሆድ ማለት ወገኖቼ ጠዋት ለከሰዓት የሚከዳ ፍጹም ከዳተኛ ነው። በዓለም ላይ እንደ ሆድ ከዳተኛ የለም። ምሳ በልታችሁ ጠግባችሁ በቃኝ ትላለች፣ ትንገሸገሻላችሁ። ማታ ላይ እንዳልቀመሰ ሰው፣ 24 ሰዓት እንዳልቀመሰ ሰው፣ አመት ሙሉ እንዳልቀመሰ ሰው እንደ ሆድ እንዴት ብዬ ልግለጠው? ሆድ ማለት ቀዳዳ ስልቻ ከላይ ስትሞሉ ከስር የሚያፈስ እማይሞላ። እኛ ጠዋት ለከሰዓት ከራበን ሙሉ ቀን የሚበላ የሌላቸውስ ወገኖቼ እንጀራ የራባቸው ብዙ ሰዎች አሉ። ብዙ ሰዎች አሉ። ጥሩ ለብሰው የራባቸው። እኛ በልብስ ነው የምንገመግመው ወገኖቼ። ልብሱ የ20 ዓመት እኮ ነው፣ ሆዱ ግን የዕለት ነው። ልብሱ የ20 ዓመት ሆዱ የዕለት ነው። በልብስ እንዳትገመግሙ፣ በቤት እንዳትገመግሙ፣ በቁመና እንዳትገመግሙ። አዎ ወገኖቼ፣ አንዳንድ ሰውነት ስታዩት ልመና ከልካይ ነው። ወፍሮ ልታዩት ትችል፣ ግን እርቦታል እርቦታል። እኛ ለመስጠት ታውቁታላችሁ፣ አሉ መስፈርቶችም የመጨማደዱ ራሱ መጠን አለው፣ ለኛ አለው። እንጀራ የተራቡ ወገኖቼ፣ በዓለም ላይ እኮ ከባዱ ሰው ፊት መቆም ነው። ያንን ከደፈሩ ቢጠናባቸው ነው። የሰው ፊት እሳቱ፣ የሰው ፊት እሳቱ አሉ ለማኝ ናቸው። ህመም አልወረደው እንደ መፋጀቱ። ወገኖቼ በዓለም ላይ የሰው ፊት እሳት ነው። ሰው ፊት አያቁማችሁ። አዎ ወገኖቼ በዓለም ላይ ከባድ የሰው ፊት ነው። እንጀራ የተራቡ ሰዎች አሉ። አንድ የመጨረሻ ቃል ልንገራችሁ ለዛሬ። ድሆችን ነገ ተመልሳችሁ ኑ ልትሏቸው አትችሉ። ለምን? ያላቸው ቀን ዛሬ ነው። ጠቢቡ ሰለሞን ምን አለ? ወደ ርዕሳችን ስንመለስ ጠቢቡ ሰለሞን በመጽሐፈ ምሳሌ በምዕራፍ 3 ቁጥር 27 ላይ ለተቸገረው ሰው በጎ ማድረግን አትከልክል፣ ልታደርግለት የሚቻል ሲሆን። እግዚአብሔር ያግዘን። አዎ ድሆች በምድር ላይ ወዳጆቻችን ናቸው። ሬሳችንን የሚያጥቡ ድሆች ናቸው። ሬሳችንን የሚሸከሙ ድሆች ናቸው። አልቅሰው የሚሸኙን ድሆች ናቸው ወገኖቼ። አዎ ዘመናዊዎቹ ባለጠጎቹ መርዶ ሲሰሙ እኮ ጠጉር ቤት ነው የሚሄዱ ሴቶቹ። ጥቁር ልብስ ነው የሚፈለገው። እሰው ሬሳ ላይ የሚዘንጡ አሉ። እሰው ሞት ላይ የሚወዳጁ አሉ። ሰው ይሄ ያላስተማረው ምን ያስተምረዋል ወገኖቼ? ምን ያስተምረዋል? ለድሆች ቸር ሁኑ፣ ለጦም አዳሪዎች ደግ ሁኑ። ሰውየው ባለጠጋ ነው፣ ግን ገብጋባ ነው። ጎረቤቱ ድሃ ነበረ። ይሄ የጎረቤቱ ድሃ አንድ ቀን በዓይኑ እያየው ወንዝ ይዞት ሄደ። እባክህ እጅህን ስጠኝ አድነኝ፣ እጅህን ስጠኝ አድነኝ አለው። ባለጠጋው ግን ዝም ብሎ ያየዋል። ውሃውን ተጎነጨና ተፋና አሁንም እባክህ እጅህን ስጠኝ አለው። ዝም ብሎ ያየዋል። በሶስተኛ አሁንም የገባውን ውሃ ተፋና እባክህ ወንድሜ እጅህን ስጠኝና አድነኝ አውጣኝ አለው። ወዲያው እዛው ውስጥ እያለ ገብጋባ ባለጠጋ መሆኑ ትዝ አለው። እባክህ እጄን ውሰድ አለው። አወጣው። ወገኖቼ እጅህን ስጠኝ የማይወዱ እጅህን ውሰድ ግን የሚወዱ ብዙ ሰዎች አሉ። ስልክ እንኳ ለመደወል ምን አገኛለሁ የሚሉ። ስሌት ያደክማል፣ ፍቅር ግን ሕይወት ይሰጣል። እግዚአብሔር ይባርካቸው። አቤቱ እናመሰግንሃለን። የዘመናት ቅዱስ እግዚአብሔር ከፍ ከፍ እናደርግሃለን። ስለሰጠህን ጊዜ ስለ በጎ በረከት ጌታ ሆይ ተመስገን። ቀሪውን ሰዓት የዕድሜ ዘመናችንን ባርክልን። እውነተኛ ወዳጆቻችንን እውነተኛ እኛ የምናስፈልጋቸውን ወገኖቻችንን አሳየን። በሰጠህን ስራ እንድንገለጥ ጸጋህን አብዛልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።